ሰላም እናቱ፣ እንዴት ነሽ? ሰላም ነሽ ወይ? ያለሁልሽ። ያው ጠዋት ላይ በተደጋጋሚ ደውለሽልኝ ነበር እና ጠዋት ላይ ያው ስራ ላይ ነበርኩኝ፣ መኪናም ላይ ስለነበርኩ አልተመቸኝ ነው መልስ ያልመለስኩልሽ። ያው record ሽን ሰምቼዋለሁ። ሀይሚ ተሽሏታል እንዴ የሚል record ልከሽልኝ ነበር። ሀይሚ አሁን ደህና ናት። ትናንትና ብሩኬ ጋር ደውዬለት ነበር። ያው ወደ ሆስፒታል እሱ ነው ይዟት የሄደው። አሁን ላይ ጥሩ ላይ ሁኔታ ነው ያለችው። ያው ያቺ ሮዚ ከምትባል ልጅ ጋር ያላት ግንኙነት ይመስለኛል ለዚህ ላይ በቃት። እሷ በጣም መጥፎ ልጅ ናት፣ መሰሪ ናት። እና እነሱ ያው ቅኖች ናቸው። በተለይ ሀይሚ በጣም ቅን ልጅ ናት። እንትኑላ ቻናል ሁላ ከፍቶ የሰጧት እነ ብሩኬና ሀይሚ ናቸው። ግን ሮዚ ግን እነሱ የምትሆንና የምትገባ ጓደኛ ማረዳችም ልትርቅ የምትገባ ነው ከእነሱ። ያው ሀይሚ ያማታል፣ የጨጓራ ምናምን አለባት። አንዳንድ ጊዜ አልፎ አልፎ የሚሰማ ስሜት አለ፣ ህመሞች አሉ። እነዛ ነገሮች እንዳሉ ሆኖ ግን ያው ከጎኗ ያሉ ደግሞ አልባሌ ሰዎች አሉ። እነሱ ናቸው ህመሟን እየጨመሩባትም ያሉት ብዬ አስባለሁኝ ከማየውም አንጻር። ለብሩኬ ደግሞ ደውዬለት ነበር። ያው ብሩኬ busy ነው ሳይሆን አይቀርም፣ maybe ሆስፒታል ሊሆን ይችላል። ስደውልለት ስልኩንም ምላሽ አልሰጠኝም። እሱ አቅራቢያ ካለ ሰው ጋር ግን ደውዬ ያው ደህና እንደሆነችና እንደተሻላት ነግረውኛል። እና ያለውን ነገር እስኪ ደግሜ ደውዬ እነግርሻለሁኝ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በድጋሚ መጣሁትኝ። በጣም ብዙዎቻችሁ ቅድም ጠይቂ እስኪ ሀኒ ጠይቂልን፣ ሀይሚ ተሽሏት ይሆን፣ እንዴት ሆኖ አይሆን፣ አሟት ነበር ትላንትና፣ እባክሽን እንዴት እንደሆነች ጠይቂልን እያላችሁኝ በነበረው መሰረት እንግዲህ እማቀውን ሰው ፈልጌ ቡርኬ ጋር ስደውል አያነሳም፣ ስጽፍለትም ኢንስታግራም ላይ ምናምንም አያነሳም። የለም ሲጀምር ኦንላይን ላይ የሉም፣ ቴሌግራማቸውም ኦንላይን የሉም። ማታ ነው የገቡት ኦንላይን ላይ፣ ማታ ከምሽቱ ወደ 5 ሰዓት ምናምን ከገቡ በኋላ አያሳይም። አሁን የሉም፣ ኦንላይን የሉም። ስደውላቸው ዋትሳፕም እንደዛው፣ text ግን አስቀምጬላችኋለሁ። ሀይሚ ምን ሁኔታ ላይ ነው ያለችው፣ እንዴት ናት፣ ደህና ናት ወይ ብዬ ለመጠየቅ ሞክሬያለሁኝ። በጠየቅኩትም መሰረት ሌላ ሰው ነው የጠየቅኩት። እንግዲህ ልጁ ትላንትና ደውዬ ነበረ፣ በእሷም አካባቢ ያሉ ሰዎችም ጠይቄ ነበረ። ያው ሀይሚ አሁን ብቻ ሳይሆን ከበፊትም የጨጓራ ህመም እንደዚህ ምናምን ምግብ ስበላ ምናምን ብዙ ምግብ እንደዚህ መብላት እንደማትችል ምናምን ነገር ነው የነገረኝ። እንግዲህ አስቡት፣ በልጅነት የጨጓራ ህመም አለባት ማለት ነው። በጣም ከባድ ነው የእውነት ለመናገር ማለት ነው። አይዞሽ ትድኛለሽ። ሌላው ደግሞ የተናገረውን ሰምታችኋል መግቢያው ላይ፣ ከሮዚ መራቅ አለባቸው። እንግዲህ ይህ የሚሉት ሁሉም ሰው ነው የሚለው፣ ከሮዚ መራቅ አለባት፣ ከሮዚ መራቅ አለባት ነው የሚለው። እነሱ የዋህ ናቸው። ሰው ይበድለኛል ብለው አያስቡም። ቅን ስለሆኑ እኮ ነው YouTube channel ከፍተው የሚሰጡት። ታውቃላችኋ? አብረው አሰርተው አለማምደው ምናምን ከዛ YouTube channel ከፍተው ይሰጣሉ። ግን የሚሰጧቸው YouTube channel ከፍተው የሚሰጧቸው ሰዎች በሙሉ ለሀይሚና ለቡራ ግን ቅን ናቸው ማለት አይደለም። ስለዚህ አሁንም ቢሆን ሀይሚ ወደ ራስሽ፣ በቃ ራስሽ ላይ እስኪ አስቢ። ምን እየሆንኩ ነው? ማን ነው ለእኔ የሚጠቅመኝ? ማን ነው ለእኔ የሚረዳኝ ብለሽ አስቢ። የምሬን ነው የምልሽ። ለአንቺ እኔ ለቡርኪና ለሀይሚ ጥሩ ሰው ነው ብዬ የማስበው ማን እንደሆን ታውቃላችሁ? ፍፄን ነው። እኔ ፍፄ ለምን እንደሆነ አላውቅም። በቃ ከእነሱ ጋር ሲሆን ደስ የሚለኝ ፍፄ ነው። ፍፄ ምንም ቢሆን እንኳን አሳልፎ አይሰጣቸውም። ብዙ ጊዜ አይታቸዋል። በብዙ ጉዳዩ ጸብ ሲነሳ ምን ሲል ተይ አንቺም አንተም ተው ብሎ ሲናገር ፍፄና ቡርኬ ቤተሰብ ናቸው። By the way ፍፄ ማለት የእሙሽዬ የእህት ልጅ ነው። የሚገርማችሁ ነገር ማለት ነው። ግን ለወንዱ ለቡራ እንኳን አያግዝም። ብዙ ጊዜ ካያችሁ በቃ ሀይሚ እንዳትጎዳ ምናምን ነው የሚያደርገው እና ሁሉም ሰው ግን ያ ነው ማለት አይደለም። እና ሀይሚ አሁንም እንድትነቂ እፈልጋለሁ። ጤንነትሽም ተመልሶ በመልካም ነገር እንድትመጪ እንፈልጋለን። አይዞሽ። ለጨጓራ ደግሞ by the way baking soda የሚባል አለ። ኢትዮጵያ ውስጥ ያለ አይመስለኝም guys። እኔ በጣም ያመኝ ነበር። እሱን ስጠጣ ጠዋት ጠዋት በባዶ ሆዴ አንድ ማንኪያ አድርጌ በጥብጬ እጠጣለሁኝ እና በጣም ብዙ ለውጥ አለኝ። እሱን ከጠጣት ከጀመርኩ በኋላ በፊት የፈለግኩትን ምግብ ምናምን ምናምን ነገር አልበላም ነበር። አሁን ነው እንደዚህ የተለያዩ ምግቦችን ምናምን ራሱ መብላት የጀመርኩት ማለት ነው። ስለዚህ ይሄ ነገር እንትን እንዲል እፈልጋለሁኝ። በቃ ማለት የሚመጣ ሰው ካገኘው እኔ እልክልሻለሁ። እኔ ያለሁበት ሀገር አለ፣ እኔ እልክልሻለሁ ለጨጓራ ምናምን እና እንድትጠቀሚ እፈልጋለሁ። ማለት ወደ ጤናሽ እንድትመለሽ ማለት ነው። ቡርኪ ደግሞ ሁል ጊዜ የትኛውም ሰዓት ላይ ከእሷ ጎን እንድትሆን ነው የምንፈልገው። አሁን ያለክ የፍቅር አመለካከት ስለ ፍቅር ሁሉ ነገሮችን እያየን ነው። ብዙ ለውጦችን አምጥተሃል። ነገር ግን አሁንም በመሀላችሁ ሰው እንዳታስገቡ አደራችሁን፣ በቃ አደራችሁን እንዳታስገቡ። በቃ እናንተ ደግ ቅን መሆናችሁ ሁሉም ሰው ያውቃል።
ሁሉም ሰው፣ ሁሉም ማንም የማያውቅ ሰው የለም ማለት አይቻልም። ሁሉም ሰው ያውቃል። ስለዚህ በቃ ወደ ራሳችሁ ተመልሳችሁ ለራሳችሁ ብቻ ጊዜና ቦታ እንድትሰጡ ነው የምፈልገው፣ የእኔ አመለካከት ማለት ነው። ደግሞም ያው ይሆናል ብዬ አስባለሁ። Guys፣ ወዳችኋለሁ፣ አከብራችኋለሁ። ያለው እውነታ ይሄ ነው። ደህና ናት። ያው ሐኪም ቤት ይዟት ሄዷል። Faint ሰርታ መቼም እንደዛ ወድቃ ዝም ብሎ ወደ ቤት ይዟት አይሄድም። ወደ ሆስፒታል ይዟት ሄዷል። እንግዲህ ያለውን ነገር ደግሞ ያው ልጁ እውነት በጣም ታማ ራሱ ቢሆን ሰው እንዲደነግጥ ስለማይፈልግ በጣም ታማለች ብሎ ላይናገር ይችላል ማለት ነው። ስለዚህ እንጠብቃቸዋለን በኋላ ምን ይዘው እንደሚመጡ። ተሽሏት እንድትመጣ ነው የምፈልገው። ምክንያቱም ሀይሚ በጣም የምታሳዝንና ምስኪን ልጅ ናት። በጣም የምታሳዝን ምስኪን ልጅ ናት። ስለዚህ ሁላችሁም እንዲሻላት፣ ደህና እንድትሆን፣ ከበሽታዋ እንድትድን፣ ሰው ብዙ ምግብ መብላት ካልቻለ ይሄ በጣም ከባድ ነው። እንድትድን ሁላችንም የበኩላችንን ጸሎት እናድርግ ማለት ነው። ሀይሚዬ አይዞሽ፣ ድነሽ ተሽሎሽ ደግሞ እንደምትመጪ ተስፋ እናደርጋለን። Guys, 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 guys፣ ለዚህ ቤት አዲስ ከሆናችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። እንዲሁም ትናንትና YouTube channel መክፈት ለምትፈልጉ እኔ YouTube channel እከፍትላችኋለሁ ባላችሁበት ሀገር ስልክ ቁጥር፣ የራሳችሁ ስልክ ቁጥር ካላችሁ ብያለሁ። ምክንያቱም በኢትዮጵያ verify ማድረግ ስለማይቻል በአሁኑ ሰዓት ግዴታ ከኢትዮጵያ ውጭ ያሉ ስልክ ቁጥሮችን ስለሆነ የሚቀበለው፣ ከኢትዮጵያ ውጭ ስልክ ቁጥር ያላችሁ፣ YouTube ለመስራት እቅድ ፕላን ያላችሁ ካላችሁ፣ በተለይ ደግሞ የመዳም ቅመሞች ብትሆኑ ደስ ይለኛል። ምክንያቱም እኔ የአረብ ሀገር ሴትን ነው ማገዝ የሚያስደስተኝ። ምክንያቱም የመዳም ቅመም በቃ ቢያንስ በቀን $2 $3 መስራት አለባት ብዬ ነው ማምነው። ከደሞዟ ውጭ ህይወቷን መቀየር አለባት ብዬ ነው ማምነው። I know ብዙ ጎደሎች ይኖርብናል፣ ብዙ የምናስባቸው ነገሮች ይኖራሉ። ግን ቢሆንም ጎን ለጎን መዳም ቤት እየሰራችሁም ቢሆን በቃ እንትን ማለት አለባችሁ። መዳም ቤት እየሰራችሁም ቢሆን YouTube ኣችሁ መስራት አለባችሁ ብዬ ነው ማስበው። በቃ ቀላል ነው YouTube በቃ መስራት። በቃ ማንኛውም ስለ ጸጉር ይሁን፣ ስለ ምን ይሁን፣ ስለ ሰው አስተያየት ይሁን፣ ስለ ወቅታዊ ጉዳዮች ይሁን፣ በቃ ከ copyright ነፃ የሆኑ ስራዎችን እየሰራችሁ ማቅረብ እና በቃ ገንዘብ እንዲኖራችሁ ፈልጋለሁ። በተለይ የመዳም ቅመሞች ልክ እንደኔ ስደት ያላችሁ እህቶችን ለመተባበር ዝግጁ ነኝ፣ ቻናሉን ለመክፈት ማለት ነው። እና አመሰግናለሁ፣ ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe እንዳይረሳ። እንተጋገዝ፣ ሁላችሁም እንተጋገዝ፣ እንተባበር። በቃ በቅንነት ሰዓት ያልሞላላችሁ እህቶችን በማጫወት አግዟቸው፣ ቪዲዮቸውን share በማድረግ አግዟቸው፣ subscribe አርጉ፣ እኛንም አሳድጉን። እርስ በርስ ተያይዘን ከፍ ማለት ነው ያለብን፣ ከፍ ማለት ነው ያለብን። ስለዚህ እኔ በዚህ ነው የማምነው። እወዳችኋለሁ፣ አከብራችኋለሁ። ለዛሬ የነበረኝ ይሄ ነው። በሌላ ቪዲዮ እስከምንገናኝ ድረስ ከቪዲዮ background ያለው ሸገር ነው guys። ከተመቻችሁ ሾፍ ሾፍ አድርጉት። እወዳችኋለሁ፣ አከብራችኋለሁ። በኋላ እስከምንገናኝ bye bye።